ልዑልን እንዳሰበችውና እንዴት ተመኘችው የግሏ አደረገችው። ሁልጊዜም ሀሳቧና ምኞታ ማርታ ልዑልን የራሷ የግሏ ማድረግ ነበረ። አሁን ላይ ተሸንፎ የእሷ ብቻ ሆኗል። ጸደይም በጣም ተናዳለች። ፋንቱ በጣም ተደሰተች። ብዙ ጊዜ ፋንቱ የምትፈልገው ልዑልና ማርታ አንድ ላይ እንዲሆኑ በትምህርታቸውም ሆነ በሁሉም ነገር አንድ ጋር እንዲሆኑ ነበር የምትፈልገው። ዛሬ ላይ የልፋቷ ውጤት ሆነና ማርታ በልዑል ልዑል በማርታ ተሸንፏል። አሁን ጸደይ እጅግ በጣም እያዘነችና እየተበሳጨ ትገኛለች። ፋንቱ ይሄ ነገር ስለተሳካ በጣም ደስ ብሏታል። ጸደይ ግን በጣም ከፍቷታል። ፋንቱ ደግሞ የማትፈልግበት ምክንያት ጸደይ ሰራተኛ ናት፣ እንዴት ነው ከሰራተኛ ጋር ልጅ ፍቅር የሚጀምረው ብላ በጣም ተናዳ ነበረ። ተፈሪም ቢሆን አንቺማ ያልሰማሽው ጉድ አለ፣ ለማርታ እኮ እኔና ልዑል ፍቅር ጀምረናል፣ ስለዚህ አንቺ ስለማይፈልግሽ ከዚህ ቤት ሞልጭ ብለሽ ሂጂ እያለች እያስፈራራቻት ነው ብሎ ሲነግራት በጣም ነበረ ፋንቱ የደነገጠችው። እንዴት እንደዚህ ሊሆን ይችላል? ትናንትና መታ እንዴት ነው እንደዚህ የምታደርገው? አሁን ጓዜን ጨርቄን ሳትል ቀጥታ ፌስታሏን ይዛ ከዚህ ቤት እንድትወጣ ነው የማደርጋት፣ በጭራሽ አይሆንም እያለ ትላለች። ተፈሪም ቆይ ግን ምን አይነት ደላላ ነው ይችን ጸደይ የምትባል ልጅ ወደ ቤታችን አምጥቶ አስገብቶብን የሄደው? እንዴት እንደዚህ ታደርጋለች? እኛ የምንፈልገው ስራችንን እንድትሰራልን ብቻ ነው። ለምንድን ነው ከልዑል ጋር የተቀራረበችው? ፋንቱንስ ለምን አትሄጂም እያለች ታስፈራራታለች። እንዴት ከሰራተኛ ጋር ልጅ ፍቅር ይጀምራል ይላል ተፈሪ። ፋንቱም በጣም ተናዳለች። አዎ መሆን የሌለበት ነገር ነው እያደረገች ያለችው። ቆይመት እኔ ነኝ ለእሷማ መፍትሄ የማዘጋጅላት፣ ከዚህ ቤት ጠቅላ እንድትወጣ ልክ ልኳን እነግራታለሁ ብላ ፋንቱ ቀጥታ ወደ kitchen ሄዳለች። Kitchen ም ሄዳ ለምንድን ነው ከዚህ የማትወጪው? አርፈሽ ስራሽን የማትሰሪ ከሆነ ቤቴን ለቀሽልኝ ውጪ ትላታለች። ጸደይም ኧረ ተይ እማዬ ተይ፣ ቆይ ግን ይሄንን ያክል ምን አድርጌሽ ነው እንደዚህ የምታሰቃይኝ? በዛ ላይ ደግሞ እማትፈልጊ ከሆነ ለምን ወለድሽኝ? እሺ እያለ ትላታለች። ፋንቱ እና ታዲያ በወልድሽ እኔ ያልኩሽን ነገር እንድትሰሚኝ ነው እንጂ አንቺ በራስሽ ሀሳብና በራስሽ ምርጫ እንደፈለገሽ እንድትሆኝ ነው እንዴ ትላታለች። ቆይ አሁን ደግሞ ምን አድርጌ ነው የምትይኝ? ምን አጠፋሁ? ለምንድን ነው ስራዬን በአግባቡ እየሰራሁ እንኳ ምንም አይነት ክብርና ምስጋና የማትሰጭኝ? የእውነት አንቺ እኔን ወልደሽኛል? እውነት አንቺ እናቴ ነሽ? እያለች ትላታለች። ፋንቱም እናትሽማ ነበርኩኝ፣ ግን አንቺ ስነ ስርዓት አጣሽና ልዑልን እወደዋለሁ፣ አፈቅረዋለሁ፣ አንቺን አይፈልግሽም ብለሽ ፋንቱን ማነት ማርታን ማስፈራራት ጀመርሽ ትላታለች ፋንቱ እናቷ ማለት ነው። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ሰላም ነኝ አልሐምዱሊላህ። እንደተለመደው ወደ ቻናሌ በአዲስ ቪዲዮ ተከስቻለሁ። ጸደይ በሚለው ድራማ ማለት ነው። እንግዲህ ዛሬ ብዙ ጊዜ ስትመኘውና ስትፈልገው የነበረው ነገር ማርታ ተሳክቶላት በጣም ደስተኛ ሆናለች። ፋንቱም ፍንድቅድቅ ብላለች ማለት ነው። ተፈሪም ቢሆን ልዑልና ማርታ አንድ ላይ እንዲቀራረቡ ይፈልግ ነበር። ልዑል ይችን ልጅ ከቤት ውስጥ አስወጡልኝ ብሎ ለአባቱ ባማከረው ጊዜ አባቱ ምን አድርጋህ ነው? ቆይመት ችግሩን በግልጽ ለምን አትነግረኝም? እንዴት ነው ምንም ነገር ሳታጠፋ ከቤታችን ውጭልን ብለን የምንላት ብሎት ነበረ። ከዛ ልዑልም አባዬ እናንተ ድሮ የምትሉኝን ነገር እኔ ስሰማችሁ ኖሬያለሁ። አሁን ደግሞ እኔ የምለውም ነገር እንዲሰማልኝና ቃሌን እንድትተገብሩልኝ እፈልጋለሁ ይለዋል። አባቱ ግን ይህንን ነገር ሊቀበለው አልቻለም። በዚህም አማካኝነት ልዑል ይናደድና ምግብ እየበሉ ባለበት ተነስቶ ወደ መኝታ ክላሱ ይሄዳል። መኝታ ክላሱ ከሄደ በኋላ ጸደይ ሳሎን እያጸዳይ ነበርና ስታየው ተከትላ ወደ class ትገባለች። እንዴ ልዑል ምን ሆነህ ነው? ለምንድነው ቁርሱን ትተህ የመጣኸው? ትለዋለች። ባክሽን ተይኝ ጸደይ ይላታል። ቆይ ምንድነው የተፈጠረው ደግሞ አሁን ምን ብላህ ነው? ትለዋለች። እሱም ይቺ ሴትዮ ባለችበት ሁለተኛ ምግብ እንደውም አልበላም፣ በቃ እሷ እኔን ለማናደር ስትል የማልፈልገውን ነገር ፊት ለፊቴ ወሬ ያለች ታወራለች፣ ታነሳብኛለች ይላታል። እኮሽ ምንድነው የተፈጠረው ለምን አትነግረኝም ብላ ስትለው እሷማ የምትለው ማርታ እናንተ አንድ ጋር ተቀራረቡ፣ ጓደኛሞች ሆናችኋል አይደል እያለች ትለኛለች። እኔ ግን መቼም ቢሆን ከማርታ ጋር አንድ ላይ አልሆንም። ምክንያቱም ማርታ አመኛት ነበረ፣ ከድታኛለች። ስለዚህ ከዚህ በኋላ ከልቤ ስላወጣኋት ከእሷ ጋር ምንም አይነት ፍቅርም ሆነ ምንም አይነት አብሮ መኖር መቆየት አልፈልግም። ጭራሹንም ከቤት ውስጥ ትውጣልኝ ብዬ ስላቸው አባዬ ቤተሰቦቿ እኮ ለእኛ አማና ሰጥተውናል። ስለዚህ እነሱ እኛን አምነው አስጠግተዋት እንዴት ነው ደግሞ ከቤታችን ውጭ ብለን የምናባረራት ብሎ መለሰልኝ። እኔ ደግሞ እሷ እዚህ ቤት ካለች ደስተኛ እንደማልሆንና ምንም ጥሩ ስሜት እንደማይሰማኝ ነገርኩት። በዛ አማካኝነት ተጣልተው ሲጨቃጨቁ ተናድጄ ነው ምግቡን ትቼ የመጣሁት ይላታል። ጸደይም ውይ አንተ ደግሞ ለምንድን ነው እሺ የማትረጋጋው? ይህን ነገር እኮ ቀስ ብላችሁ ማስተካከል ትችላላችሁ። ለምንድን ነው እንደዚህ ቶሎ ብለህ የምትናደደው? ትለዋለች። አባትና ልጅ ሳሎን ላይ ቁጭ ብለው ስለነበረ ቲቪ እያዩ ነበርና ልጁ በረጅሙ ሲተነፍስ ምነው ልጄ ምን ሆነህ ነው ያሳሰበህ ነገር አለ እንዴ ብሎ ሲጠይቀው ልዑልም አይ አባዬ ምንም ያሳሰበኝ ነገር የለም ብሎ ይለዋል። አይ ይሁንማ አንተ ደስተኛ ያልሆንክበት ነገር እንዲሁም ሀሳብ እላይህ ላይ እንዳለ ይታወቃል። ስለዚህ ለምን አትነግረኝም ብሎ ሲለው ይህንን ጊዜ ነበር እንግዲህ ልዑል ለአባቱ የማርታ ቤት ውስጥ መቆየት እንዳላስደሰተው የነገረው። ይህንን በሚነግረው ሰዓት ግን አባቱ በጩኸት ነበር የመለሰለትና በመገላመጥ ነበር። በዛ ሰዓት እንግዲህ ልዑልም ተናዶ ቀጥታ ታጠገባቸው ተነስቶ ወደ መኝታ ክላሱ ገባ ማለት ነው። አባትየውም ይህንን ልጅ እንዴት አድርጌ ነው ከሰው ጋር እንዲቀራረብና አንድ ላይ እንዲኖር ፍቅር እንዲኖረው የማደርገው እያለ ከሚስቱ ከፋንቱ ጋር ይነጋገራል። ፋንቱም እኔ ራሱ በጣም ግራ ገብቶኛል። የልዑል ጸባይ እኮ በጣም አስቸጋሪ ነው። በቃ ዝም ብሎ መነጫነጭ፣ እሱ ያለው ካልሆነ በፍጹም እኛ ያልነውን አይሰማንም እያለ ትለዋለች። ማርታም ልዑል ከኔ ፍቅር አልወጣለትም፣ ስለዚህ እንደ ድሯችን መሆናችን ስለማይቀር አንቺ ከሱ እራቂ ትላታለች ለጸደይ። ጸደይም እኔ ስለሱ አይመለከተኝም፣ እሱንማ ራሳችሁ መጨረስ ትችላላችሁ ብላ ትገለምጣታለች። ይህንን የምትላት kitchen ውስጥ ሄዳ ምሳ በምታቀራርብበት ጊዜ ነበረ። ከዛ ትናደድና ማርታም ከዛ በኋላ ለጸደይ ማርታም ጸደይን አዎ ልክ ነሽ፣ ይሄ የኔና የፍቅሬ የልዑል ጉዳይ ብቻ ነው። አንቺ በማይመለከትሽ ነገር እየገባሽ ምንም ነገር እንድትናገሪኝ አልፈቅድልሽም። እንደውም ትሰሚኛለሽ፣ ከዚህ በኋላ እናትሽ ራሱ ከቤት ውስጥ ልታስወጣሽ እንደሆነ ልነግርሽ እወዳለሁ። አልነገረችሽም እንዴ? አልፈልጋትም ሰራተኛዋን እኮ እያለች ነበረ ትላታለች። ጸደይም ኧረ እባክሽ አንቺ ነሽ እንደዛ ያልሽው፣ ያኔማ እንተያያለን ምን እንደሚፈጠር እያለ ትላታለች ጸደይ ማለት ነው። ማርታ ይህንን ያለችበት ምክንያት እናቷ ጸደይን እንደማትፈልጋት እቤት ውስጥ እንድትቆይ እንደማትፈልግ ለዛ ነው፣ ይህን ስለምታውቅ ነው። ልዑልም ለጸደይ ጸደይ እኔ በጣም ነው የምወድሽ፣ ሁልጊዜም ከጎንሽ እንደሆንኩኝ እንድታስታውሽ እፈልጋለሁ ብሎ ሲላት ጸደይ በመደናገጥ እውነት ትለዋለች። የምሬን ነው እመኔኝ፣ ሁልጊዜም ቢሆን ተጎንሽ ነኝ፣ መቼም ቢሆን አንቺ በቸገረሽ ጊዜ አለሁሽ ይላታል። እሷም እጅግ በጣም ትደሰታለች። ጸደይ እናቷ እያሰቃያቻት ስለሆነ በዚህ ሰዓት ከጎኗ የሚሆን ሰው ማንም አልነበረም። ግን አንድና አንድ ያገኛችው ልዑልን ነው። ልዑል እሷ ስታለቅስ ሲከፋትም ሆነ ሲደብራት ሁልጊዜም ከጎኗ ሆኖ አይዞሽ በርቺ ያልፋል እያለ የሚያጽናናትና እኔ እንደ ወንድም ሆኜ እንከባከብሻለሁ የሚላት ጓደኛዋ፣ አማካሪዋ፣ ሚስጥረኛዋ ስለሆነ ነው። ጸደይም ልዑልን እቅፍ ታደርገውና እሺ በቃ አመሰግናለሁ ትለዋለች። ልዑል መኝታ ክላሱ ቁጭ ብሎ ስልኩን እያየ ነበርና አባቱ በሩን ያንኳኳል። ይግቡ ይለዋል። ከዛ አባቱ ይገባል። አባዬ ይለውና እንዴት ነህ የኔ ልጅ እንዴት ሰነበትክ? ካወራን እኮ በጣም ቆየን። ትምህርት እንዴት ነው ይለዋል። ልዑልም አባዬ ትምህርት ጥሩ ነው ደህና ነው ይላል። ልዑልም አባዬ ትምህርት በጣም ጥሩ ነው፣ በሀሪፍ ሁኔታ እየሄደልኝ ነው ይለዋል። ከዛም አባዬ ሲለው አባቱም ወየ ልጄ ይለዋል። ለካ ሰው የሚያፈቅረው ከጎኑ የሆነ ሰውና የሆነ የሚረዳው ሰው ሲኖር ነው ይላል። እናም አንተ ከጎኔ ስላለኸኝ በጣም ደስተኛ ነኝ፣ ገና ዛሬ ነው የገባኝ አባዬ ይለዋል። አባቱም እኔም እኮ ደስተኛ ነኝ፣ ግን ለምንድን ነው እንደዚያ ጠየከኝ ብሎ ሲለው አይ ቅድም የሆነ ጓደኛዬ እኮ እያወራ የነበረና ማንም ሰው እንደማያስብለትና እንደማይወደው ስለነገረኝ ነው። ለዛ ነው ይህንን ላንተ ላወራህ የፈለግኩትኝ በማለት ይለዋል። ከዛ በኋላ እሺ የኔ ልጅ ሁሌም ከጎንህ ነኝ፣ አንተ ብቻ በትምህርትህ ጠንካራ ሆንልኝ እያለ ይለዋል ማለት ነው አባቱ። ከዛ ይሄንን ያወሩና ከመኝታ ክላሱ ትቶት ይወጣል። ልዑልም በቃ አባዬ አረፍ ልበል ይለውና እሺ ደህና እደር ልጄ ብሎት ትቶት ይሄዳል። ውድና የተከበራችሁ የቻናሌ ቤተሰቦች ለዛሬ የነበረን ቪዲዮ ይህን ይመስል ነበረ። በቀጣይ በአዲስ ቪዲዮ በአዲስ ርዕስ እስከምንገናኝ በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ እያልኩኝ ለነበረን ቆይታ ከልብ አመሰግናለሁ። ለቤት አዲስ የሆናችሁ subscribe አድርጉኝ። Subscribe እያደረጋችሁ like እንዲሁም comment እያስቀመጣችሁ ለምታበረታቱኝ በሙሉ ከልብ ነው የማመሰግነው። አሁንም ብርታቴ እናንተ ናችሁና ከጎኔ ሁኑ፣ አግዙኝ። አይከፈልበትም። እንደው ድምፄ መስማት ባትፈልጉ ራሱ ቪዲዮ ከፍታችሁ ጨርሱ። ይህ እንትን ይበልልኝ ማለት ነው፣ ሰዓት ስለሚያስፈልገኝ አይከፈልበትም። ቅንነት ለራሱ ነው የምር። ስለዚህ ከፍታችሁ ተውት በቃ። ግዴታ የኔን ድምፅ አዳምጡ አላላችሁም፣ ሰምታችኋል። የመዳም ጩኸት ይበቃችኋል። ደግሞ የኔን ድምፅ ምን ታዳምጣላችሁ? Bye.